ትናንትና ከቆምንበት እንቀጥላለን። ኢንሻአላህ ተዓላ አላህ ያግዘን። ያው እንግዲህ ትናንትና አንድ ሙስሊም ሊጠነቀቃቸውና ሌሎችንም ሊያስጠነቅቅ የሚገባ በተለይ 10 አብዛኛውን ጊዜ የሚከሰቱ አንድ ሙስሊም ከኢስላም ወይ ደግሞ ከእስልምና ውጪ ሊያደርጉ የሚችሉ ነገሮችን እየተነጋገርን ያለ ነው። እናም እነዚህ ነገሮች ጥንቃቄ አድርገን ለራሳችንም ተጠንቅቀን ሌሎችንም ልናስጠነቅቅ ይገባል። ሼክ ልእስላም ሙሐመድ ብን አብዱልወሃብ ረሕመቱላሂ ዐለይህ ይህንን በአንክሮ ልዩ በሆነ ሁኔታ ያስቀመጡትን እንዲሁም ደግሞ ሼክ አብዱልዐዚዝ ብን ባዝ ረሕመቱላሂ ዐለይህ ሸርሕ ያደረጉትን የተነተኑትን እየተመለከትን ያለ ነው። ትናንትና ካቆምንበት እንጀምራለን ኢንሻ አላሁ ተዓላ። ሰባተኛው ድግምት መስራት ወይንም ማሰራት ከዚሁ የሚካተተው ሰርፍ በመባል የሚታወቀውና አንድ ግለሰብ ለሚስቱ ያለውን ፍቅር አስረስቶ እንዲጠላት ማድረግን መሰረት ያደረገ ተግባር ነው። ይሄ ሰርፍ በመባል ይታወቃል። ይሄ የድግምት ስራ አንድ ሙእሚንን ከኢስላም ውጭ ያደርጋል። በፊት በሌላ ደርስ እንደተመለከትነው ድግምት ሰሪውም አሰሪውም እንደሚከፍሩ አይተናል። ይሄኛው ለምንድን ነው ልዩ ቦታ የተሰጠው ሲባል በብዛት የሚታይ ነገር ነው። በደካማ ምዕመናን ዘንድ ልባቸው በሌላ ነገር የታመመ፣ በተለይ ደግሞ በዚህ ዘመን እጅግ አስቀያሚ በሆነ መልኩ ሙስሊሞች መንገዳቸውን ስተው ሱናቸውን ወይ ደግሞ አቂዳቸውን በስርዓቱ ካለመከተል የተነሳ ትምህርት እያለ የካፊሮችን ባህሪ በመውረስ እጅግ በሚያስቀይም ሁኔታ እኛ ሙስሊሞች በአሁኑ ሰዓት ካፊሮችን ባህላቸውን እየወረስን ያለን። አሁን ያለምንም እፍረት አንዲት ሴት ኡስታዝ አሰላም አለይኩም ጓደኛ ነበረኝ ትላለች። ላ ሐውለ ወላ ቁወተ ኢላ ቢላህ። ያሳፍር፣ በጣም የሚያሳፍር ነገር። ጓደኛ ነበረኝ፣ እንደዚህ ፍቅረኛ ነበረኝ፣ እንደዚህ አብረን ሆነን በዚህ ወጥተን በዚህ ወርደን። እንዴት አንዲት ሙእሚን አንዲት ሙስሊም ሴት አፏን ሞልታ ጓደኛ ነበረኝ ትላለች? ከትዳር ጎጆ ውጪ ማለት ነው። እና ይሄ ነገር ከየት ነው የመጣው? በዚህ ዘመን ሰዎች ከካፊሮ ዓለም ጋር በሰፊው ስለሚኖሩ የካፊሩን ባህሪ በመውረስ ነው። ካፊሮች ይሄ ነገር እነሱ ዘንድ ተራ ነገር ነው። እንደውም እንደ ነፃነት ይመለከቱታል። በምዕራቡ ሀገራት እንደ ነፃነት ነው የሚያዩት። እና ታዲያ እኛ ሙእሚኖች የራሳችን የሆነ ህልውና አለ። ህልውናችንን መሳት የለብንም። ሙእሚን ህልውና አለ። ህልውናውን አይስትም። ሸሪዓውን ይከተላል። ሌላ ነገር ቢያጣ ተግባራዊ ማድረግ የማይችለውን ነገር ከአቅሙ በላይ ደግሞ ሰይጣን አሸንፎት ወይ ደግሞ ነፍስኛ ያሸነፈችውን ነገር ይደብቃል እንጂ ገሃድ አያወጣም። ልክ በነቢ ሰለላሁ ዐለይሂ ወሰለም ሐዲስ እንደተገለጸልን አንድን ባሪያ አላህ ስብሓነሁ ወተዓላ ሰትሮት ሲያበቃ፣ አንድ ማዕሲያ ሰርቶ ሰትሮት አላህ ስብሓነሁ ወተዓላ ሲያበቃ እሱ ወጥቶ ምን ይላል? ትናንትና እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ብሎ አፉን ሞልቶ ይናገራል። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ይሄ ከየት የመጣ ነው? አንደኛ የአላህን ስብሓነሁ ወተዓላ ትልቅነት ከመዘንጋት፣ የአላህን ስብሓነሁ ወተዓላ ሸዲዱል ዒቃብ የእሱ ቅጣት እጅግ አሳማሚ መሆኑን ረስቶ አላህ ስብሓነሁ ወተዓላ ገፉሩ ረሒምን ብቻ ይይዛል አንዳንድ ሰው ማለት ነው። ስለዚህ የአላህን ቅጣት መርሳት አያስፈልግም። እኛም በተቻለ መጠን ወንድሞቻችንን እህቶቻችንን ማሳወቅ አለብን። ወንዱም እንደዛ ነው። ጓደኛ ነበረችኝ ይላል አፉን ሞልቶ። እንደውም በአሁኑ ሰዓት እጅግ በሚያሳዝን ሁኔታ፣ በጣም በሚያሳዝን፣ በተለይ አሁን እነዚህ social media ዎች በተስፋፉበት ዘመን ይሄ ነገር በጣም ተስፋፍቶ እናገኘዋለን። ምን ይላሉ? ከጋብቻ በፊት ልንተዋወቅ። አያችሁ፣ አሁን ምን ይደረጋል? በአሁኑ ዘመን ያለው ፋሽን ምንድን ነው? በ mass media ይሁን በ social media ይሁን በተለያየ መንገድ ላይ ይተዋወቃሉ። ከተዋወቁ በኋላ ለምሳሌ ዝም ብሎ ገብቶ በፌስቡክ እንበል በሜሴንጀር ገብቶ ሰላም ይላል። ከዛ በኋላ የሚቀጥለው ምን እንደሆነ ታውቃላችሁ። በዛው ይተዋወቃሉ። አንዳንዱ አጭበርባሪ ምንድን ነው የሚለው? ዲኑን አሳውቂኝ ይላል። ሙስሊም መሆኗን ሲያውቅ profile ኦቿን በደንብ check ያደርጋል። እሷ የምትከታተለው ነገር በደንብ ካየ በኋላ የእሷ የምታደላው ወደ ዲኑ መሆኑን ካወቀ ማሲያ አለኝ ከመውጣት ፈልጋለሁ፣ ቁርአን መማር ፈልጋለሁ። ልክ አስተማሪ ያጣ ይመስል። አያችሁ እንዴት ምን አይነት ወጥመድ እንደሚጠምዱ። እህቶቻችን ወንድሞቻችን ያላቸው ለዲኑ ያላቸው ፍላጎትና ያላቸው ትልቅ ፍቅር ለዲናቸው ምን ያህል እንደሆነ ስለሚገምቱ በዚህ በኩል ይመጡባቸው። ከዛ በኋላ ይባላል እንተዋወቅ፣ ለትዳር ነው የምፈልግሽ ማለት ይመጣል። ለትዳር መተዋወቅ ችግር የለውም የሚለው አብዛኛው ሴቶቻችን የሚያውቁት ይሄንን ለትዳር ተብሎ መተዋወቅና መፈታተን መገማገም፣ ይሄ አሁን በሰፊው እየተስፋፋ ያለ ነገር ነው። ይሄም ደግሞ ሐራም ነው፣ ክልክል ነው። አንዲት ሴት ከባዕድ ወንድ ጋር በምንም አይነት ተአምር ተዋውቃ ለትዳር መዘጋጀት ክልክል ሐራም ነው። ትዳር የፈለገ በመስኮት አይደለም የሚገባው፣ ቤት ነው መግባት ያለበት፣ በበር ነው። በር ነው የሚንኳኳው እንጂ በመስኮት አይደለም። በመስኮት የሚገባ ማን ነው? ሌባ ነው አይደል እንዴ? ሌባ በመስኮት ነው የሚገባው ብዙ ጊዜ፣ በበር ይፈራላ። ስለዚህ እውነት ለትዳር የሚፈልጋት ቢሆን ሄዶ የአባቷን በር ያንኳኳል፣ ስርዓት ይዞ ይመጣል። ቤተሰቡን ወይ አባቱን ወይ አባቱ ከሌሉ አጎቱን እንደዛ መጥቶ ልጃችሁን ዳሩን ብለው ይጠይቃሉ በስርዓት። ይሄ ነው ሸሪዓው፣ ይሄ ነው ባህላችን። ደግሞ የእኛ ባህል ይሄው ነው። አሁን ዘመናዊ ሰው ዘመናዊ ነን ብሎ የካፊሮችን ባህሪ በመውረስ የነሱን ባህሪ በመላበስ ምን ይመጣል? ይሄ አይነት ድርጊት ይመጣል። ይሄ አይነት ድርጊት ደግሞ ይሄን አይነት ስህር እንዲበዛ ሰበብ ሆኗል። ለምን? ልጅቷ እምቢ ትላለች፣ ወይ ቤተሰብ እምቢ ይላሉ፣ ወይ ደግሞ እጮኛ ይኖራት ይሆናል፣ ወይ ሲጀመር ባልም ሊኖራት ይችላል። ይህንም ባወቀ ጊዜ የእብሊስ መናኸሪያ ሆኖ ካበቃ በኋላ ይሄ ሰው እችን ሴት ማጥመድ አለብኝ ብሎ ወደዚህ አይነት ስሕር ይገባል ማለት ነው። ካፊር ከሆነ ካፊር ነው ሲጀመር። ሙስሊም ከሆነ ግን ሊከፍር ነው ማለት ነው። ይህን አይነት ድግምት የሚያሰራ ሰው የሚሰራው የሚያሰራው ምንድን ነው? ከፈረ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ሰው መቼ እንደሚሞት አያውቅም። ሞት ቀጠሮ ሰጥቶ message ልኮልህ እየመጣው ነው አይልም። ከመጣ ከተፍ ድንገት ነው የሚመጣው በአብዛኛው ማለት ነው። ስለዚህ መጠንቀቅ ያስፈልጋል። እጅግ በጣም ያስፈልጋል። እህቶቻችንን ሁሌም ማስጠንቀቅ አለብን። እናቶቻችንን፣ አክስቶቻችንን፣ ዘመዶቻችንን፣ ጎረቤቶቻችንን የምናውቀውን ሁሉ ሴት ልጅ ከወንድ ጋር ማውራት ለትዳር ብላ ሌላው ነገር ይቅር፣ ሌላው ሐራም እንደሆነ ማንም ያውቀዋል። ለትዳር ብለው ነው አሁን የሚሸውዷቸው። ለትዳር ስንል እንተዋወቅ፣ እንገማገም። ወላሂ በሚያሳዝን መልኩ ከዚህ የበለጠ እርምጃ የሚራመዱ አሉ። በጣም በሚያሳዝን መልኩ አይ እኔ እንደዚህ አይነት ነገር አልሰራም፣ እኔ አልችልም፣ አላህ አይፈቅደውም፣ ድንግል ነኝ ትለዋለች። ለምሳሌ ድንግል መሆንሽን በምን አውቃለሁ ይላታል። መሞከር አለብኝ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ እንደዛ የሚለዋል። በጣም በሚያሳዝን መልኩ ተመልከቱ። ድንግልናዋን ገና ተፈታትኖ ነው ሊያገባት የሚፈልገው። ለምን አበላሽቶ ሊጠፋ ነው በዛው። ስለዚህ እኛ በተቻለን መጠን ህዝባችንን ከቤታችን ጀምረን ከሰፈራችን ከጎረቤታችን ጭምር ልናስጠነቅቅ ይገባል። ጥራውና ይሄም ከይብ ያሰራ መስኮት እንዘጋለን። ረበሻ ቶ አሁን ቶ ጥራው፣ እንትናን ጥራው፣ ልጁን ጥራው፣ አዎ ጥራውና ሙከየፍ ይክፈት። ተግባባን። ስለዚህ እኛ ራሳችን ተጠንቅቀን እንደገና ደግሞ የምናውቀውን ሁሉ ማስጠንቀቅ የምንችለውን ሁሉ ማስጠንቀቅ አለብን። አደገኛ ነው ወላሂ አደጋ። በተለይ በአሁኑ ሰዓት በጣም ገጠር ድረስ ወላሂ ገጠር ድረስ የገጠር ሴቶችና ወንዶች ድረስ ለትዳር እንተዋወቅ ለትዳር ነው የሚለው ጨዋታ በጣም በዝቷል፣ በጣም በዝቷል። አያሳዝንም ይሄ ነገር? ወላሂ ያሳዝናል። ሴቶች ክብራቸው ሲደፈር እንደ እህቶቻችን እንደ ልጆቻችን ነው ማየት ያለብን። አብዛኛው ትዳር ደግሞ እየፈረሰ ያለው በዚህ ሰበብ ነው። ለምንድን ነው? ከትዳር በፊት ይተዋወቁና ሁሉን ነገር ይጨርሳሉ። ወደ ትዳሩ ሲገቡ ሁሉም መጠራጠር ይጀምራል። ባል ሚስትን ይጠራጠራል፣ ሚስትን ባልን ትጠራጠራለች። ለምን? ከዚህ በፊት እንደዛ አይነት ነገር ራሳቸው ሰርተዋል። ከኔ ጋር ያወራች ከሌላ ጋርም ታወራለች ብሎ ይገምታል። እሷም እንደዛው እንዴ ከኔ ጋር እንዲያደርጉ አይደል እንዴ ከሌላ ሴት ጋር ላያወራ የሚችልበት ምክንያት ምንድን ነው? ያወራል ብላ ሞባይሉን መቆጣጠር ትጀምራለች። የሚያጋጥመን ነገር እኮ ነው የምነግራችሁ። ብዙ በስልክ የሚነገረን ነገር እንዲህ ተቆጣጥሬ፣ እንዲህ ፈልጌ፣ እንዲህ ተጠነቅቄ እንዲያገኘው። ወንዱ እንደዛ ይላል፣ ሴቷ እንደዛ ይላል። አብዛኛው ስልክ የሚደወለው ወይ ደግሞ በዋትሳፕ ጥያቄዎች የሚቀርቡት አብዛኛው ከ150ው ከዛ በላይ የጠላቅ ጥያቄ። ይሄ ሁሉ የመጣው ከምንድን ነው? ከአላህ በመራቅ ነው። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ይላል አላህ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ ውዳሴ፣ አላህን ስብሓነሁ ወተዓላ በስርዓቱ ከማምለክ ከሸሪዓው የራቀ ሰው ህይወቱ ምስቅልቅልቅል ያለበት ይሆናል። ህይወቱ ኑሮ ችግር የበዛበት ይሆናል። ነገር ግን ለዲኑ የቀረበ ሰው፣ ዲኑን በስርዓቱ የሚከተል ሰው ምን ይሆናል? ዲኑን በስርዓቱ የሚከተል ሰው አላህ ስብሓነሁ ወተዓላ ህይወቱን የተረጋጋ ያደርግለታል። ስለዚህ ይሄን ነገር ማሳወቅ አለብን ለሌሎችም። ይሄ ነው አንዱ። ይሄ ሰርፍ የሚባለው እንግዲህ በዚህ አይነት ጉዳይ ይገባል። ባሏ እንዲጠላት ወይ ደግሞ እሷ ባሏን እንዲጠላ ያደርግና ወደ ራሱ ለማምጣት ይህንን አይነት ማድረጉ ሐራም ነው። ይሄ ሰርፍ ይባላል። አጥፍ የሚባለው ደግሞ በተቃራኒ እምቢ ስትል ስህር ያሰራባታል። ለምን? እንድትወደው ለማድረግ ሰይጣናዊ ስራ በተቃራኒው ማለት ነው። ይሄ ሁሉ ክልክል የሆነ ነገር ነው። በዚህ አይነቱ ስራ የተሰማራ አሊያም ድርጊቱን የወደደው ሰው በእርግጥም ከኢስላም ወጥቷል። ማስረጃው አላህ ስብሓነሁ ወተዓላ እንዲህ ያለው ነው፣ እኛ መፈተኛ ነንና አትካድ እስከሚሉ ድረስ አንድንም አያስተምሩም ይላል በሱረቱል በቀራ። ስለዚህ አላህ ይሰትረንና አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ የምናመራ ያድርገንና ይሄንን ነገር ራሳችንን ተጠንቅቀን እህቶቻችንን፣ ወንድሞቻችንን፣ ዘመዶቻችንን ማስጠንቀቅ ግዴታ አለብን ማለት ነው። እኛ ከተጠነቀቅን እና ወንድም እህቶቻችንን ካስጠነቀቅን ቢያንስ ቢያንስ የተወሰነ percent ሰዎችን አልሐምዱሊላህ ከዚህ አይነት ችግር ፈተና አውጥተናል። ስለዚህ አሁን በዚህ አይነት ስራ የተሰማራና የወደደውም ችግሩ አሁን ይሄም ሌላ ነገር ነው። ጓደኛ አለ ከዚህ ጋር አብሮ እኔ አልሰራውም ይላል። ወደህለታል። ከወደድክለት አለቀልህ። ስለዚህ እንጠንቀቅ፣ አላህ ይጠብቃል። ስምንተኛው በሙስሊሞች ላይ አጋሪዎች ወይ ደግሞ ከሃዲያንን የበላይነት እንዲያገኙ መርዳትና መተባበር። ማስረጃው አላህ ስብሓነሁ ወተዓላ እንዲህ ያለው ነው፣ ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው እርሱ ከነርሱ ነው። አላህ ከሃዲያንን ረዳትና ወዳጅ አድርገው የሚይዙ አመፀኞችን ህዝቦች አያቀናም ይላል። አሁን ይሄ በተለይ በአሁኑ ሰዓት ሙስሊሞች ከፍተኛ ችግር ውስጥ ያሉበት ዘመን ነው። ሙስሊሞች ከፍተኛ ችግር ውስጥ ያሉበት ዘመን ነው። ብዙ ችግሮች አሉ በሙስሊሞች። ካፊሮች በተለያዩ ድርጊት ሙስሊሞች እንዲጎዱ የሚያደርግ ድርጊት ላይ ካፊሮች ጋር የተባበረ ሰው يا ويله من ربه። ምክንያቱም والمؤمنون والمؤمنات بعضهم أولياء بعض ይላል። ሙእሚኖች አንዳቸው ለአንዳቸው ረዳቶች ናቸው፣ ወዳጆች ናቸው። ካፊሮችም እንደዛው፣ ካፊሮችም እንደዛው بعضهم أولياء بعض፣ አንዳቸው ካፊሮች የሌሎች ካፊሮች ምንድን ናቸው? ኦሊያ ናቸው፣ ወዳጆች ናቸው፣ ተባባሪዎች ናቸው። ሙስሊም ደግሞ ይህንን ማድረግ አይችልም፣ አይፈቀድለትም። በተለይ ዲኑን በሚነካ ነገር፣ በተለይ በአሁኑ ዘመን ላይ ያለውን ችግር ታውቃላችሁ፣ ሀገራችን ላይ እንዲሁም በተለያዩ የሙስሊም ሀገሮች ላይ የሙስሊሞችን ሚስጥር የሚያውቅ ሙስሊም ነው። ያ ሙስሊም ሚስጥሩን አውጥቶ ለካፊሮች አሳልፎ ሙስሊሞችን የሚሰጥ ከሆነ يا ويله من رب العالمين። ስለዚህ እነዚህ ነገሮች ጥንቃቄ ይፈልጋሉ። ከካፊሮች ጋር በምንም አይነት ተአምር መተባበር የለም። ከካፊር ጋር ሙስሊሞችን በሚጎዳ፣ አቂዳቸውን በሚነካባቸው፣ አንድነታቸውን በሚንድ ነገር ላይ፣ ተዋቢታቸውን መሰረቶቻቸውን በሚያናጋባቸው ነገሮች ላይ ከካፊር ጋር በምንም አይነት ሁኔታ መተባበር የለበትም። ስለዚህ አደጋ ውስጥ ነው እሱ ራሱ እንደዚህ የሚያደርግ ሰው ማለት ነው። ዘጠነኛው አንዳንድ ሰዎች ከመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ስርዓት ውጪ መሆን ይፈቀድላቸዋል፣ ልክ ኸድር ከሙሳ ዐለይሂ ሰላም ሸሪዓ እንደወጣ ሁሉ ብሎ ያመነ ሰው ካፊር ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው ይላል በሱረቱ አሊ ዕምራን 85ኛ አያ ላይ። ይሄ ማለት ምን ማለት ነው? ነቢይላህ ሙሳ ዐለይሂ ሰላም በሱረቱል ካህፍ ውስጥ ጁምዓ ጁምዓ በምትቀሩት ባህር ላይ አላህ ስብሓነሁ ወተዓላ የሆነ ሰው እንደሚያገኝ ነገረውና እንዲከተለው አዘዘው። ሙሳ ከዚያ ከሱ አገልጋይ ጋር ሲሄድ አሳውን ስናጣ ንገረኛል። አሳውን ባጡ ጊዜ ወደ መመለሻ ቦታቸው አላህ ወዳዘዘው ቦታ ተመለሰ እና እዛ ቦታ ላይ ኽድርን አገኘው። ኽድር በዑለማዎች መካከል ኺላፍ አለ፣ ነቢይ ነው ወይንስ የአላህ ወልይ ነው በሚለው ላይ። ነገር ግን አሰሒህ ይላሉ ራጅሕ ዑለማዎች፣ ነቢይ ሳይሆን አላህ ስብሓነሁ ወተዓላ ከራማዎች የሰጠው፣ አላህ ስብሓነሁ ወተዓላ ብዙ ነገሮችን ያሳወቀው የአላህ ባሪያ ነው ወልይ የሚባለው፣ ትክክለኛ የኢስላም ወልይ ማለት ነው። እና አላህ ስብሓነሁ ወተዓላ መንገድ አድርጎለታል። ሙሳ ዐለይሂ ሰላም እሱን እንዲከተል አላህ አዞታል። አላህ ስብሓን ይሄ የአላህ ፍቃድ ነው። ነገር ግን ይሄ በሙሳ ጊዜ እንጂ በእኛ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ውስጥ የለም። እንደዛ የሚያስቡ ሰዎች አሉ። አሁን ለምሳሌ በአንዳንድ ፊረቆች መካከል የሚታይ ነገር ነው። ምን ይላሉ? እገሌ ምን ደርሷል ነው የሚሉት፣ የሆነ ነገር ደርሷል ይላሉ። በተለይ ትላልቆቹ ሱፊያዎች ደርሷል፣ ምን አያደርግም? አይሰግድም። ለምን? የእሱ ደረጃ ሄዷል፣ ትልቅ ደረጃ ደርሷል። የት ነው የሚሰግደው? እሱማ እንደ ሐረም እኮ ነው የሚሰግደው ይላል። ኢትዮጵያ ቁጭ ብሎ ወይ ደግሞ ሱዳን ቁጭ ብሎ ወይ ናይጄሪያ ቁጭ ብሎ ወይ ሀገር ቁጭ ብሎ የት ነው የሚሰግደው? ሐረም ነው የሚሰግደው። ይበራል። ሲያጭበረብሩ ነው፣ ወላሂ ሲያጭበረብሩ ነው። እንደዚህ አይነት ኢዕቲቃድ ያለው ሰው አሁን ችግር ነው። ከኢስላም ሸሪዓ ውጭ መሆን ይችላል ማለት እኮ። አላህ እያንዳንዳችንን ያዘዘን በምንድን ነው? አምስቱን ሰላቶች በጊዜያቸው እንድንሰግድ ነው። ስለዚህ እንደዚህ አይነት አስተሳሰብ ከሸሪዓ ውጭ መሆን ይፈቀድለታል ብሎ የሚያምን ካለ ወይ ደግሞ እንደዛ ብሎ ራሱን ያቀረበ ሰው ካለ ያ ሰው በጣም አደጋ ውስጥ ነው፣ ከፍሯል ማለት ነው በአላህ ስብሓነሁ ወተዓላ ቁርአን ውስጥ በተገለጸው መሰረት። ሌላው 10ኛው ኢስላምን በማወቅ ማለትም በመማርና ተግባራዊ በማድረግ እንጂ ኢስላምን ሊረጋገጥ የማይችልባቸውን አንኳር ጉዳዮች ላለመማር እንዲሁም ገቢራዊ ላለማድረግ መሸሽ ከኢስላም ያስወጣል። አሁን ይሄ ችግር ነው። በአንዳንድ አላዋቂ ወንድሞች እህቶች መካከል ሰርጎ የገባ በሽታ። ምን ይሏቸዋል? ለማሳሳት ለምሳሌ ሴቶችን ስለ ሂጃብ አትማሪ ይሏቸዋል። ሂጃብ ከተማርሽ የግዴታ ምን ማድረግ አለብሽ? መልበስ አለብሽ። ከተማርሽ ካወቅሽ፣ ካላወቅሽ አላህ አይጠይቅሽ። ሹፍ እንዴት እንደሚያጭበረብሩ። ይህ ሁሉ ለሴት እህቶቻችን የተደረገ ወጥመድ ነው። ከዲኑ ለማራቅ ለራሳቸው መጫወቻ ለማድረግ የተደረገ ዘዴ ነው፣ ስልት ነው። ስለዚህ ማንኛውም ሙስሊም ኢባዳውን ማረጋገጥ ወይ ደግሞ መተግበር የሚችልበትን ነገሮች መማር በሱ ላይ ምንድን ነው? ግዴታ። ማምለጥ የምትችለው ነገር አለ። ለምሳሌ ሰላትን እንበል። ሰላትን የግዴታ ተምሬ ነው ተግባራዊ ማድረግ የምችለው። ካልተማርኩ ዝም ብሎ በዘፈቀደ መስገድ አይቻልም። የግዴታ መማር አለብኝ። እንደዚያ ሁሉ በሸሪዓ ውስጥ መማር ያለብን ነገሮች መማር ያስፈልጋል። ለምሳሌ ሴት ልጅ ስለ ሂጃቧ ማወቅ አለባት። ሂጃብ የምለብሰው ከመቼ ጀምሮ ነው? ሂጃብ ማውለቅ የሚፈቀድልኝ እኔን ሊያይኝ የሚችለው እነማን ናቸው? በሸሪዓው እኔን ሊያዩ የሚችሉ እነማን ናቸው የሚለውን መማር አለባት። ወንድም እንደዛው ከሴቶች እኔ ላያት የሚፈቀድልኝ ማንን ነው? ሚስት ሳገባ ከመቼ ጀምሮ ነው ከእሷ ጋር ማውራት የሚፈቀድልኝ? ከመቼ ጀምሮ ነው ከእሷ ጋር እንደ ልቤ መሆን የምችለው የሚለው ማወቅ ግዴታ አለበት። አሁን ቅድም ያልናቸው ነገሮች የመጡት ይሄ እውቀት ካለመኖር የተነሳ ገና መጀመሪያ ተዋውቀን ነው ከዛ የምንጋባው። እንደውም ዚና ደረጃ ተደርሶ ማለት ነው። እንደውም ቅድም እንዳልነው አንዳንድ እህቶቻችንን አታለው እንዴ ድንግል መሆንሽን በምን አውቃለሁ? ድንግልናሽን ሞክሬ ነው ማገባሽ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ሁሉ የመጣው እውቀት ከማነስ የተነሳ ስለሆነ አንድን ነገር ኢስላምን በመማር ተግባራዊ ማድረግ ያለብንን ነገሮች ተግባራዊ ለማድረግ መማር ያለብንን ነገሮች ሁሉ ተግባር ማድረግ መማር ግዴታ አለብን። እህቶቻችንን ወንድሞቻችንን ማስተማር ያለብንን ነገር ማስተማር አለብን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ በጌታውም አንቀጾች ከተገሰጸና ከዚያም ከተዋት ችላ ካለ ሰው ይበልጥ በደለኛ ማን ነው? የለም፣ እኛ ከተንኮለኞች ተበቃዮች ነን ይላል ሱረቱ ሰጅዳ ውስጥ አላህ ስብሓነሁ ወተዓላ። ስለዚህ አንድ ሰው በዲን ውስጥ የግዴታ ማወቅ ያለበትን ነገር ተምሮ ማወቅ አለበት። ተምሮ ማወቅ አለበት። ለምሳሌ ሱረቱል ፋቲሓ በሰላት ውስጥ አንኳር ነው፣ ሩኩን ነው፣ መሰረት ነው። መማር አለብኝ፣ ማፈዝ አለብኝ። እንደዛው ሁሉ የኢስላም ሸሪዓ ውስጥ መማር ያለብንን ነገሮች ሌሎቹንም የግዴታ ተምረን ማወቅና ተግባራዊ ማድረግ አለብን ማለት ነው። እሺ፣ እነዚህን ኢስላምን የሚያፈርሱ ነገሮች በተመለከተ ተገዶ ያደረገ ነገር ግን ልቡ በኢማን ማለትም በእስልምና እምነት የተረጋጋ የሚፈጽማቸው እየተረጋጋ የሚፈጽማቸው ሰው ምንም የለበትም። አሁን ተገዶ ከሆነ አንድ ሰው ካፊር ጋር እጅ ቢገባ አስገድደውት ከአቅሙ በላይ ህይወቱን ሊያጠፉ በሚችሉበት ደረጃ ላይ ደርሶ ቢያስገድዱት እና የሚያስከፍረውን ነገር ቢሰራ ነገር ግን ልቡ ውስጥ ኢማኑ የተረጋጋ ሆኖ ሲያበቃ ይሄ ችግር የለውም። ልክ ለምሳሌ እንደምታስታውሱት አማር ብኑ ያስር ረዲየላሁ አንሁ ቁረይሾች አስረውት ሲገርፉት ሲያሰቃዩት የኩፍር ቃል ሲያናግሩት አንዳንዴ ራሱን እየሳተ አንዳንዴ እየተጨነቀ የኩፍር ቃላቶችን ይናገር ነበር። ነቢይ ሰለላሁ ዐለይሂ ወሰለም መጥተው ሲጠይቁት ሰላም ሊሉት ማለት ነው ሲዘይሩት ይነግራቸዋል። ያ ረሱላላህ ሳላቅ ወይ ደግሞ ተጨንቄ ወይ ደግሞ እንዲህ ሳደርግ ነበር ሲላቸው መልሰው ከመጡ ደግመ በልላቸው። ኢማኑን ያውቁታል። በውስጡ ያለው ኢማን ጠንካራ ስለሆነ ከአቅሙ በላይ ሆኖ ተገዶ ያደረገው ነገር በመሆኑ ለዛ ሲል ነቢ ሰለላሁ ዐለይሂ ወሰለም እንደዛ ብለውታል። ሌላው ነገር ግን በቀልድ መልክ እንዲሁም ሆን ብሎ እና በስጋት አደጋ ሊደርስብኝ ይችላል በሚል ተጨባጭ ባልሆነ ምክንያት በሚፈጽማቸው መካከል ልዩነት የለም። ድርጊታቸው ካፊር ያደርጋቸዋል ማለት ነው። አንዳንዱ በዲን ላይ ይቀልዳል። ባለፈው ትናንትናም እንደተነጋገርነው ለምሳሌ በሴቶች እህቶቻችን የአባያ አለባበስ ማሾፍ፣ ድንኳን የለበሰችው ምን ትመስላለች? በአባያ ወይ ደግሞ በተሟላ የሸሪዓዊ ሂጃብ ራሷን ለሰተረች ሴት እንደዛ የሚባል ከሆነ ይሄ ትልቅ አደገኛ ነገር ነው። ያሾፈባት ያ ሰው ለዲኗ ነው እንጂ ለእሷ አይደለም። ለምሳሌ እንደ ቦዘኔ ሴት ብትለብስ ኖሮ እንደዛ ይናገራታል? አይናገርም። እሷ ደስ አርጋ በመልበሷ። ለምሳሌ ወንዶች ወንድሞቻችን ሱሪያቸውን የሚያሳጥሩትን፣ ጀላቢያቸውን፣ ሶባቸውን የሚያሳጥሩትን፣ ጺማቸውን የሚያረዝሙትን እና የመሳሰሉትን ሰዎች በማይሆን ቃል የሚዘልፈዋል። እነዚህም እዛ ውስጥ በቀልድ መልክ እንኳን ቢሆን ኩፍር ውስጥ ያስገባል ማለት ነው። ነስአሉላህ አሰላመተ ወልዓፊያ። ይሄ ነገር በጣም አደገኛ ነው፣ ልንጠነቀቅ ይገባል። በቀልድም ይሁን ሆን ብሎም ይሁን ወይ ደግሞ ይሄ እንግዲህ ሆን ብሎ ከሆነ የታወቀ ነው። በቀልድም ከሆነ ስጋት፣ አንዳንዱ በስጋት አይ ይሄ ነገር ሊደርስብኝ ይችላል ገና ተጨባጭ ባልሆነ ስጋት ከሆነም ይሄም ኩፍር የሚያሰራ ነገር ተጨባጭ ባልሆነ ስጋት ከሰራ ያ ስጋቱ ዋጋ ቢስ ስለሆነ ይሄም ከኢስላም ውጪ ሊያደርገው በሚችል ነው ማለት ነው። ማንኛውም ሙስሊም እነዚህን ሁኔታዎች አውቋቸው ሊፈራና ሊጠነቀቅ ይገባዋል ይላል። የአላህን አሳማሚ ቅጣትና ቁጣ ከሚያስከትሉ ነገሮች ሁሉ በእርሱ እንጠበቃለን። ያ ረቢ አሚን። እስቲ በተራ ጊዜው ሄዷል። በተራ ቁጥር 4 ላይ የተጠቀሱትን ነጥቦች የበለጠ ለማብራራት ያክል ኢንሻአላህ እሱን በሚቀጥለው ደርስ እናደርገዋለን። ምክንያቱም ራሱን የቻለ ሙሉ ደርስ ስለሆነ ኢንሻአላህ ተዓላ እሱን ዝርዝር አድርገን እንመለከታለን። ያለፉትን ደርሶችም እናንተም እንደገና ተመልሳችሁ check አድርጉ። እዚህ ላይ አሁንም ደግሜ ደጋግሜ ሁሌም እንደምናደርገው የምናስጠነቅቀው ነገር ምንድን ነው? እኛ ያወቅነውን ሌላዎችን ማሳወቅ መቻል አለብን። እኛ ያወቅነውን ነገር በተቻለ መጠን በምንችለው አቅም ማሳወቅ። አሁን ለምሳሌ ዘመኑ ተሻሽሏል። ዋትሳፕ የሚጠቀም ሰው ካለ እንደዚህ አይነት ኦዲዮችን ሲያገኝ share ማድረግ ለሚችለው ሰው፣ ለአንድ ሰው እንኳን ቢሆን፣ በተለይ በተለይ ደግሞ ለቅርብ ዘመዶች። አላህ ነቢያችንን ሰለላሁ ዐለይሂ ወሰለም በዚያ በጭንቅ ሰዓት ምንድን ነው ያልኩ? ወአንዚር ዐሺረተከ አልአቅረቢን። ቢያንስ ቢያንስ የቅርብ ዘመዶችህን ከእናት ከአባትህ ወንድሞችህ እህቶችህ ጀምረህ የቅርብ ዘመዶችን ማስጠንቀቅና ማሳወቅ አለብህ። ግዴታ ማሳወቅ ያለብህን ነገር። እንደገና ደግሞ የምችለውን ነገር ለምሳሌ መጽሐፍቶችን መላክ፣ አንብቡ። በአሁኑ ሰዓት አልሐምዱሊላህ አብዛኛው ሰው ማንበብ ይችላል። ትንሹም ትልቁም እንዲነበብላቸው ማድረግ ከተቻለ፣ ለምሳሌ ሽርክ ያለበት አካባቢ ካለን፣ ለምሳሌ እኛ የአንድ አካባቢ ልጆች በየወሩ የሆነች ሳንቲም 5 ብር ትሁን፣ 6 ብር ትሁን፣ 1 ብር ትሁን፣ 2 ሪያል ትሁን፣ 3 ሪያል ትሁን ማሰባሰብ በወር ያችን ፍራንክ ወደ ሀገር ቤት እየላክን በወር አንድ ቀን ሄዶ አንድ ኡስታዝ ወጪውን ችለንለት፣ የትራንስፖርቱን ችለንለት፣ የቀኑን ወጪውን ችለንለት በልቶ የሚጠጣበትን እባክህ እዛ ቦታ ሂድና ዳዕዋ አድርግልን ማድረግ መቻል አለብን። እኛ መስዋዕትነት መክፈል አለብን። እኛ እንደዛ ካደረግን ህዝባችንን አላቀቅን ከአደጋ ማለት ነው። አላህ ይጠብቀን። የምንችለውን ሁሉ ማድረግ፣ ኦዲዮች መላክ የሚችል ኦዲዮ መላክ፣ ኪታብ መላክ የሚችል ኪታብ መላክ፣ መጽሐፍ መላክ የሚችል መጽሐፍ መላክ፣ በፌስቡክ share ማድረግ፣ ያገኘሁትን ይህንን ደርስ ለምሳሌ አይነት ደርስ ለአምስት ሰው፣ ለስድስት ሰው፣ ለሰባት ሰው፣ ለአንድ ሰው በየ group ኡ share ካደረግኩኝ ይህንን ደርስ ሰምቶ ሂዳያ ያገኘ ሰው ሁሉ እኔ ከሱ አጅር ተቋዳሽ ነኝ ማለት ነው። ስለዚህ እንበርታ፣ አላህ ያግዘን፣ አላህ ተውፊቁን ይስጣችሁ። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ ያገናኘን። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልሰው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። መሄድ ትችላላችሁ።
ጥያቄ አለ።
እሺ።
ኢትዮጵያ ላይ እነዚህ ገሪባዎች እንደዚህ ይላሉ። ልክ አሁን እርስዎ እንዳሉት መካ ሰግዳሉ ሰላት
መካ።
መካ የሰገዱ ነገር ገሪባዎች።
አዎ፣ እነዚህ ውሸታሞች እኮ ናቸው። ውሸት ነው ይሄ እንግዲህ አደጋ ነገር ነው። እነዚህ
ይከፍራሉ ማለት ነው። ይከፍራሉ ማለት ነው።
አሁን እንደዛ ብሎ ይሄንን አይነት ነገር አሁን ይፈቀድለታል፣ እንደዛ የማድረግ አቅም አለው ብሎ ካመነ ገባ ወይ ደግሞ ሰላቱን ትቶ አምስቱንም አንድ መስገድ ይችላል የሚሉበት ደረጃ ላይ የሚደርሱ አሉ። ወይ ደግሞ አይ እሱ ደረጃው ሄዷል ሄዷል፣ ኸላስ በሱ ላይ ተክሊፍ የለም፣ ማለትም እኛ ሸሪዓ የደነገገብንን ነገሮች ሁሉ መተው ይችላል የሚሉ ደረጃ የሚደርሱ
ያመነበት ሰው ማለት ነው። ያመነበት ሰው ማለት ነው።
አዎ፣ እነዛን ሰዎች እንደዛ ያደረገና ያመነበትም ጭምር ይከፍራል። ነስአሉላህ ሰላም፣ ነስአሉላህ ሰላም፣ አላህ ይጠብቃል። ባረከላሁ ፊኩም። እሺ፣ ወአለይኩም ሰላም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ። ጀዛኩሙላህ ኸይር። እሺ፣ እንግዲህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ይሄ ደርስ ትንሽ ለየት ያለ ደርስ ነው። በተቻላችሁ መጠን ይሄን ደርስ share ለማድረግ ሞክሩ፣ ለማዳረስ ሞክሩ። ወንድሞቻችን እህቶቻችንን እናንቃ፣ ካሉበት ችግር እንዲወጡ ሰበብ እንሁን። ሰበብ መሆን መቻል አለብን ወንድሞች። እኛ አንድ ሙእሚን እኮ በአንዲት ቃል ሰው ሂዳያ የሚያገኝበት ሁኔታ ሊኖር ይችላል። ወይ ደግሞ በአንዲት share ብዙ ሰዎች ሂዳያ የሚያገኙበት ሁኔታ ሊኖር ይችላል። አሁን ብዙውን ጊዜ እህቶቻችን በተለይ ጓደኛ መያዝ ይችላል፣ ጓደኛዬ ነው፣ የልጅነት ፍቅረኛዬ ነው፣ የልጅነት ጓደኛ የሚለው ነገር ብዙ ችግር እያመጣ ነው። ይሄ ካለማወቅም ሊሆን ይችላል፣ እያወቁም ሊሆን ይችላል። ነገር ግን እኛ ያለብን ኃላፊነት አላዋቂ ያልሆነውን የሆነውን ማሳወቅ መቻል ነው።
ወይ የተሳሳተውን ከስህተቱ እንዲመለስ ማስተማር መቻል ነው። ስለዚህ እባካችሁን አደራ ይሄንን እና ደርስና የመሳሰሉትን ደርሶች share እያደረገን ወንድሞቻችን እናንቃ። جزاكم الله خيرا وبارك الله فيكم። አላህ سبحانه وتعالى ይባርካችሁ። ኢንሻአላህ በደርሳችን በመደበኛው ደርሳችን እንገናኛለን። والسلام عليكم ورحمة الله وبركاته።